بسم الله الرحمن الرحيم. الحمد لله رب العالمين، ثم أصلي وأسلم على الحبيب الأمين صلوات الله وسلامه عليه وعلى آله وصحبه أجمعين. أما بعد، يقول الله جل ذكره: والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين ይላል። ወጣቶች ደግሞ ኢስላም እንደሚፈልገው ሆኖ መገኘት ይኖርባቸዋል። እንደሚፈልጉት ሆነው ሳይሆን ማለት ነው። ለዚህም ሲባል የአረብ ገንዳ መስጂድ ወጣቶች በአላህ ፈቃድ ፈሩን ባለቀቀ መንገድ በአላህ ፈቃድ ዲኑን ለማገልገል ሲባል ከስብስብነት ወደ አደረጃጀትነት የመቀየሩን ሂደት እነሆ ከጀመሩ ሰንበትበት ብሏል። ኢንሻአላህ የተለያዩ ዘርፎችን በማስኬድ የተለያዩ ዲንን መኸደም ላይ ስራዎችን በማስኬድ ኢንሻአላህ ወደ ማህበረሰቡ መጥቀም ላይ አተኩረዋል ቢባል ማጋነን አይሆንም። ኢንሻአላህ የአረብ ገንዳ መስጂድ ወጣቶች በተቻለ መጠን ክፍተት ነው ተብሎ የታሰበውን ነገር እየተገበሩ ይገኛል።
በዚህ ሂደት ላይ የግድ የሚሆነው በስብስብና በአደረጃጀት ሂደት ውስጥ አንድ መሪ ሊኖር ይገባል። ይሄ አሚር ደግሞ የራሱ የሆነ ኃላፊነት የመሸከምና ግዳጅ የመሸከምን ሂደት ማስኬድ ይኖርበታል። ማለት የሚመራቸውን ወጣቶች እንደ ወጣት ሆኖ ሳይሆን መደረግ ያለባቸውን ነገራቶችን አንድን ነገር ሲያደርግ ከተለያዩ angle ኦች ማየትና ከተለያዩ አስተያየቶች መዝኖ የመተግበር ሂደትን የሚያቀላጥፍ መሆን አለበት። እና አረብ ገንዳ መስጂድ ወጣቶች በእርግጥ ከአሁን በፊትም ነበሩ። ከአሁን በፊትም አረብ ገንዳ መስጂድ ወጣቶች ትላልቅ ስራዎችን ሰርተው አልፈዋል። አላህ ጀዛቸውን ይክፈላቸው። ግን ደግሞ ከዛ በላይ መሰራት አለበት። አሁን ላይ ከዛ በላይ እንደ ድሮ አይደለም። አሁን ላይ ነገራቶች ሁሉ የተወሳሰቡና በአደረጃጀት ብቻ ሊፈቱ የሚችሉ ነገራቶች ናቸው ያሉት። እና ወጣቱ ዘርፍ ይዞ፣ ሂደቶችን ይዞ፣ የራሱ ተልእኮ ይዞ ግዳጅ የሚሄድበትና መተግበር ያለበትን ነገር እንዲተገብር ግዴታ መሪ ሊኖረው ይገባል ማለት ነው። ይህን ነገር ነው አሁን ላይ መስጂዱ የአረብ ገንዳ መስጂድ ላይ ሊተገበርና የአረብ ገንዳ መስጂድ ላይ ሁኔታዎች መሬት እንዲወርዱ የሚያስፈልግባቸው ምክንያት ማለት ነው። በዚህም ሂደት አሁን ላይ የአረብ ገንዳ መስጂድ ወጣቶች የራሳቸው አሚር አላቸው በአሁን ሰዓት ላይ ማለት ነው። ቀጥሎ ምክትል አሚርም አላቸው።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ፉአድ ኢብራሂም ይባላለሁ። በአረብ ገንዳ ወጣቶች ውስጥ ያለኝ ኃላፊነት የምክትል አሚርነት ዘርፍ ነው።
ቀጥሎ በቂርአት ዘርፍና ቂርአትን ግንኙነት ያደረገ የዘርፍ የቂርአት ዘርፍ አላቸው።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። የቂርአት ዘርፍ ኃላፊ እንደመሆን ይመጣል አንዳንድ ነገሮችን በአላህ ፍቃድ እናገራለሁ ማለት ነው።
ሌላው የዳዕዋና የዳዕዋ ተያያዥ የሆኑ
ስሜ ቢላል ታምሩ እባላለሁ። በአረብ ገንዳ መስጂድ ወጣት ጀማዓ ወይም ስብስብ ዘርፍ ዳዕዋ ዘርፍ ኃላፊ ነኝ።
ቀጥሎም የማስተባበር ሂደት አስተባባሪነት ዘርፍ እና ዋናው የወጣቱ ጉልበት የሚታይበት የማስተባበር ሂደቶች አሉ።
መስዑድ ዑመር መሐመድ እባላለሁ። የአረብ ገንዳ መስጂድ ወጣት ጀማዓ አባል ነኝ። እንዲሁም የአስተባባሪ ዘርፍ ዋና
የበይተል ማል ወይም ደግሞ ገቢና ወጭ ወጣቱ እና የተለያዩ አህለል ኸይር ሲመጡ ያንን ገንዘብ ተቀብለው በአሚሩ ውሳኔ ስር ሆነው ያንን ገንዘብ በአማና የሚጠብቁ ወጣቶች አሉ።
ስሜ ቢላል ታምሩ እባላለሁ። በአረብ ገንዳ መስጂድ ወጣት ጀማዓ ወይም ስብስብ ዘርፍ የበይተል ማል ኃላፊ ነኝ። ለአረብ ገንዳ መስጂድ ወጣት ጀማዓ ብዙ የሰራናቸው ስራዎች አሉ ብለን ባናስብም ግን ወጣት እንደመኖሩ አቅም የሰራናቸው አንዳንድ ስራዎች አሉ።
ከዛም አልፎ ተርፎ መስጂድ ውስጥ እየተደረገ ያለውን ነገር ወደ ውጭ የማውጣት ሂደትና የ social media ላይ እንቅስቃሴ የሚያደርጉ ዲንን ባልካለፈ መንገድ ማለት ነው የሚንቀሳቀሱ የህዝብ ግንኙነትና መረጃ ዘርፎች አሉ።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። ያው እኔ ደግሞ በመረጃ ዘርፍ ያለውን ነገር በትንሹም ቢሆን ለማስቃኘት ሞክራለሁ ማለት ነው።
እነዚህ ነገሮች በመደራጀት ወይም ደግሞ ተልእኮ በመያዝ ካልሆነ አንድ ወጣት ስለተሰበሰበ ይህንን ሁሉ መስራት ይችላል ማለት በጣም አዳጋች ነው። እና የአረብ ገንዳ መስጂድ ወጣቶች አሁን ላይ ለየት ያለ ነገር እየሰሩ ያለው ነገር ይሄ ነው እንጂ ከአሁን በፊትም በኋላም እየተሰራ ያለው ነገር እንደ አዲስ የሚታይ ነገር አይደለም ብዬ አስባለሁ።
የቂራአት ዘርፍ ላይ ብዙ ማህበረሰብ ተዘናግቷል። የቂራአት ዘርፍ ላይ ትኩረት አድርገው እየተንቀሳቀሱ ነው።
የቂርአት ሁኔታ እንግዲህ ቀደም ባለው ጊዜ ይህን ነገር ከመጀመራችን በስተፊት ሼክ ዑመር አላህ ይዘንላቸውና ያው ወደማይቀረው ሄደዋል። እሳቸው ባሉበት ጊዜ ነበር ይሄ እንቅስቃሴ የተጀመረውና በዛን ጊዜ ጀምረን ተሁሉም በቂርአቱ ላይ ያለው ነገር በጣም የደከመና ሁሉም ሰው ችላ ብሎት የነበረው ነገር ቂርአት ነው ማለት ይቻላል። ሁሉም ሰው በተለይ አቂዳ ተኮር እምነት ተኮር ላይ ያሉ ቂርአቶች ላይ ሁሉም የዘነጋባቸው በመሆናቸው እዚህ እንቅስቃሴ ላይ ጀምረን ግን የተለያዩ ልጆች ቁርአን ያከተሙ ልጆች እንደዚሁም ታከተሙ ቆይተው ዝም ብሎ የተቀመጡ ልጆች እነዛ ልጆች ወደ ሼኻችን በማምጣት ተኡሱለ ሰላሳ ጀምረው ኪታቡ ተውሂድ ዛሬ ላይም ከፍ ብሎ ኢርሻድ የሚባለው ኪታብ ላይ ደርሰዋል። በአቂዳነት መልኩ
አልሐምዱሊላህ አረብ ገንዳ መስጂድ ላይ የመሻይኾች እጦት የለብንም። ምክንያቱም ብዙ መሻይኾች አሉን። ወጣቱ ግን የመጠቀም ሂደቱ ላይ ትልቅ ትኩረት እንዲያደርግ ያው የበኩላችንን ሂደቶችን ማመቻቸት የሚገባውን ነገር የማስተናበር ሂደት ነው የቂራአቱ ዘርፍ። ለዚህም ደግሞ ክትትል ያስፈልጋል። በቂራአት ዘርፍ ላይ ብዙውን ጊዜ እንደሚታወቀው ቂራአት ይጀመራል እንጂ አይጨረስም። ያ ነገር እንዳይፈጠር የዚህ የቂራአቱ ዘርፍ ልጆች በተቻለ መጠን ስራዎችን እያካሄዱ ይገኛሉ።
ያው የአረብ ገንዳ መስጂድ ወጣቶች ከእስከዛሬው ለየት ባለ ነገር ብዙ ነገራቶችን ከአደረጃጀታቸው ጀምረው ከስብስብነት ወጥተው ወደ አደረጃጀትነት የመቀየር ስራዎችን ነው እየተሰሩ ያሉት። ለዛውም ደግሞ እያንዳንዳቸው ያሉ መሰራት ያለባቸው ነገራቶች አደረጃጀት ያስፈልጋቸዋል። ለሁሉም ነገራቶች መሪ ያላቸው፣ ለእያንዳንዱ ስራ የሚከታተል፣ እያንዳንዱ ነገር የሚቆጣጠር የሁሉም ዘርፍ ኃላፊና በውስጡ ይዟቸው የሚሄዳቸው።
ብዙውን ጊዜ ማህበረሰቡ የማስተባበር ሂደቱ የጀማዓው ልብ ነው ብሎ ያስባል። ማለት የእንቅስቃሴ ሂደቶቹ በማስተባበር ሂደት ላይ ነው የሚገኙት ተብሎ ይታሰባል። ግን አይደለም። እኛ ሙስሊም ወጣቶች መስጂድ ላይ እንደመሰብሰባችን አቅም የመጀመሪያው ልባችን ከመስጂድ የምናገኘው ዒልም ነው። የዒልሙ ዘርፍ የዒልሙ መስመር ተደራጅቷል ወይስ አልተደራጀም ብለን ስንጠይቅ አልተደራጀም። የእውነት ለማውራት ነው። ለምን ቢባል ወጣቱ ለዒልም ያለው ፍላጎት የወረደ ነው። ሐቂቃ ማለት ነው። ስናየው በማይረባ ነገር ተጠምዶ ነው የሚያመሸው። በማይረባ ነገር ነው የሚውለው። ወይም ደግሞ ለዱንያ ሙሉ 24 ሰዓት ሙሉ ሲታገል ነው የምናየው። ይሄ ነገር የዒልሙን ቦታ እንዳይሰጥ ያደርገዋል። ይህንን ነገር መቅራት የሚችሉ ወጣቶች መቅራት እንዲችሉ እነሱን እንዳናጣቸው ዲናቸውን እንዲያውቁ መስመሮችን ማመቻቸት ነው የቂርአቱ ዘርፍ ማለት።
ከጊዜው ጋር ያለውን አንፃር ቢድዓቶችና ኹራፋቶችን፣ በተውሂድ ላይ ያለ የወረደን አመለካከት፣ በቢድዓ ላይ ያለን አመለካከት ወደ ሱናነት፣ በሽርክ ላይ ያለን አመለካከት ወደ ተውሂድነት፣ አላህን ወደ አንድ ወደ ማድረግ ለመለወጥ እየተደረገ ሁኔታ ነው። ይህ ነገርም እንግዲህ በአላህ ፍቃድ ብዙ ነገራቶች ለውጦች ይኖራሉ ብለን እናስባለንም ይኖራሉ። በቂርአቱ ዘርፍ ላይ እንግዲህ በዚህ መልክ እንደዚህ ሆኖ ሳለ ከተለያዩ ቦታ ላይ ቂርአት መቅራት የሚፈልጉ ልጆች አሉ። እነዛ ልጆች መጥተው የሚያመላክታቸው ሰው ያስፈልጋቸዋል። እነዛ ልጆች ተቀብለን ወደ መሻይኾች የማድረስ ስራዎች ተሰርተዋል። ወደፊትም ይሰራሉ። የቂርአቱ ሁኔታ በዛ አይነት እየቀጠለ ነው ያለው፣ ይቀጥላልም። እንደዚሁም ደግሞ ለመቅራት ይመጣሉ፣ ፍላጎት ይኖራቸዋል፣ ግን ኪታብ ይጎላቸዋል፣ ገንዘብ ያንሳቸዋል፣ ቤተሰብ የሌላቸው ልጆች ይኖራሉ። እነዛ ልጆች ካለው ከፋይናንስ በማውጣት ለነዛ ልጆች ኪታብ ድጋፍ እንዲደረግ በማድረግ ላይ ቂርአቱ ዘርፍ ብዙ ሁኔታ ላይ እየተንቀሳቀሰ ይገኛል። ይህ ነው እንግዲህ የሚያስፈልገውም፣ ዱንያ ላይ የሚያስፈልገንም ይህ ነው። ነቢ ዓለይሂ ሰላቱ ወሰላም እንደተናገሩት አዱንያ መልዑነቱን ወመልዑኑ ማ ፊሃ፣ ዱንያ እሷና በውስጧ ውስጥ ያሉት በአጠቃላይ ከአላህ ረሕመት የተራቁ የተረገሙ ናቸው። ኢላ ዓሊሙን ወሙተዓሊም፣ አስተማሪና ለዲን የሚማሩ ሲቀሩ ብለው የተናገሩበት ስላለ በዱንያ ላይ ያለው ህይወታችንን ወደ ዒልም ቀይረን በዱንያ ላይ ያለውን ሁኔታችንን ከእውቀት ጋር ማስተናበር ስላለብን፣ ማስኬድ ስላለብን ማንኛውም እውቀት አልባ የሆነ ሰው ወደ እውቀት መንጣት አለበት ብለን ስለምናምን ይህንን ነገር በማስኬድ ላይ እንገኛለን። እንግዲህ በተቻለ ያክል እነዚህ ነገሮች እየተሰሩ ነው ያሉት።
የዳዕዋ ዘርፉም እንዲሁ ሰንካላ ሆኖ የቀረበት ሂደት አለ።
በዳዕዋው ዘርፍ ከ10 ያላነሱ መሻይኾችን ዱዓቶችን በአረብ ገንዳ መስጂድ ላይ እየጋበዝን ብዙ ሰዎች ተጠቃሚ ሊሆኑ የሚችሉበትን፣ ብዙ ሰዎች ፕሮግራም አለን ብለው ወደ መስጂድ ሊመጡበት የሚችሉትን ፕሮግራሞች ስናደርግ ቆይተናል። ይህም ሲሆን የነበረው በሳምንት አንድ ቀን ጁምዓ ሌይል ኸሚስ ማታ ላይ እናዘጋጅ ነበር። አሁንም እየተዘጋጀ ነው ፕሮግራሙ ያለው።
መሻይኾች ወደ አረብ ገንዳ መስጂድ ሲመጡ እነሱ ከመምጣታቸው ጋር ተያያዥ የሆኑ ነገራቶች አሉ። ለምሳሌ የመረጃ ግንኙነቱ ማን ዳዕዋ እንደሚያደርግ፣ በምን ርዕስ ላይ ዳዕዋ እንደሚደረግ በማህበራዊ ሚዲያ ላይ ነሽር የማድረጉን ሂደት ይወጣል። እንደገና መሻይኾች ይመሽባቸዋል። የተለያዩ የትራንስፖርት ሂደቶችንም የማመቻቸትን ሂደት በተቻለ መጠን አሟልተናል ብለን እናስባለን። ኢንሻአላህ ይህ የዳዕዋ ሂደት በዚህ ብቻም ሳይሆን እንደ ከተማ አቀፍ ሆኖ እንዲሰፋ፣ እንደ ዞን አቀፍ፣ እንደ ክልል አቀፍ እያለ የዳዕዋው ዘርፍ more ትልቅ የሆነ ስራ እንዲሰራም ድረስ ነው የታቀደው። እዛ ደረጃ ግን ለመድረስ አሁን ላይ በጥቂቱም ቢሆን መሻይኾች የዳዕዋ ሂደቱን በፕሮግራም እንዲላመዱት እድል የመስጠቱን ሂደት ነው የጀመርነው። ኢንሻአላህ በአላህ ፈቃድ ወደፊትም ብዙ ነገር ለመስራት በአላህ ፈቃድ እንጥራለን።
በእርግጥ የተጠበቀውን ያክል ህዝብ ባይመጣም ባለው ሰው የሚመጡት መሻይኾች ህዝቡን ሊጠቅም የሚችል ነገር እያስተማሩ እያስጨበጡን ቁም ነገር እያስያዙን ሂደዋል።
ማለትም ዳዕዋ ሲባል እየሰፋ የሚሄድ ነገር ነው። ግን የዳዕዋ ሂደቱ ከመጀመሪያ ወደ የትስ ይኬድ የሚለውን ነገር እየተንቀሳቀሱ ያሉበት ሂደት አለ።
Social media ላይም እንዲሁ ኢስላም ሰንካላ ሆኖ የቀረበት ነገር አለ።
ያው እንደሚታወቀው በዚህ ጀማዓ በአረብ ገንዳ መስጂድ ወጣቶች ጀማዓ ማለት ነው ከረጅም ጊዜያት ጀምሮ እስካሁን ድረስ ብዙ ነገሮች ይሰሩ ይገኛሉ። ለምሳሌ በቴሌግራም፣ በፌስቡክ እንዲሁም በዩቲዩብ እና በኢንስታግራም ብዙ ነገሮችን እየተላለፉ ይገኛሉ ማለት ነው። ለምሳሌ ኩቱቦችን እንዲሁም የቁርአን ቲላዋዎችን፣ ተዝኪራዎችን፣ ዳዕዋዎችን እና መሰል ፕሮግራሞችን የምናቀርብበት ፕሮግራም ነው ይሄ። እና ምንድን ነው እስካሁን የተሰሩት ካሉት ነገሮች በተጨማሪ
ወደ መስጂድ ውስጥ ተገብቶ መስጂድ ውስጥ እየተደረገ ያለውን ነገር ወደ ውጭ ማውጣት ሂደት ላይ ነው የመረጃው ዘርፍ more የሚያተኩረው ማለት ነው። እና ምንድነው የቂራአቶች፣ የዳዕዋዎች፣ እየተሰሩ ያሉ ነገራቶች፣ የወጣቱ እንቅስቃሴ ምን ይመስላል ለሚለው በ social media ላይ ያለው የዘርፉ እንቅስቃሴ more ይህንን የዳዕዋውንም ዘርፍ more ለማስፋት ነው ዋናው አላማው ማለት ነው። እና ይሄ ደግሞ በመረጃ ዘርፍ ላይ እንደ team ሲሆን እንደ group ሆኖ ሲሰራ ጥሩ የሆነ ስራ ይሰራል ብዬ ስላሰብኩኝ በዚህ የመረጃው ዘርፍ እንቅስቃሴ እንዲጀምር በሚል መልክ የተለያዩ እንቅስቃሴዎችን ኢንሻአላህ ያው አሁን ላይ እየተሰሩ ያሉ ነገሮች አሉ። ከዛም በላይ more ኢጅቲሃድ ያስፈልገዋል። በእርግጥ ግን ባለው ነገር መጠቀም በሚለው ነው የጀመርነው እዛ አረብ ገንዳ መስጂድ ላይ። ይሄ ዘርፍ አልተለመደም እውነት ለመናገር ማለት ነው። ብዙ አብዛኛው ጀማዓዎች እዚህ ዘርፍ ላይ አላተኮሩም ማለት ይቻላል። በተለይ እንደ ኢትዮጵያ የለም ማለት ይቻላል። Just በቃ በዚህ ዘርፍ ላይ የሚሰሩ ለብቻ የሆኑ የሆነ characterize ተደርገው ለብቻ አእምሮ ላይ የሚሳልበት ሂደት አለ። ግን በዚህ ዘርፍ ላይ አሁን ላይ ስል የሆነው መንገድ ይሄ ነው ብዬ አስባለሁ። እና የሐቁንም መንገድ ያው social media ላይ ያሉ ሁኔታዎች አሉ። Social media ላይ ብዙ ጊዜ የሚታወቀው ምንድን ነው? እንደዚህ ፈዋሒሽ የሆነ ጥሩ ሙሐረማቶች የሆኑ ነገራቶች ናቸው እንጂ ጥሩ ናቸው ተብሎ የሚታሰብ ነገር ብዙ ጊዜ አይታይም። እና በዛም የሐቁን መንገድ ኢግራቅ በማድረግና መስመሩን ባልሳተ መንገድ የዑለማዎች ዳዕዋ፣ የዑለማዎች ቂራአት፣ የዑለማዎች መስጂድ ውስጥ የሚያደርጉት ነገር እዚሁ መስጂድ ውስጥ እንዳይቀር ወደ ውጭ እንዲወጣ የሚደረግ ኢጅቲሃድ ነው ብዬ አስባለሁኝ። ከዚህም በላይ ይሄ ዘርፍ ወደፊት ኢንሻአላህ በጣም ትልቅ የሆነ ዘርፍ ነው ብዬ አስባለሁ። የራሱ የሆነ team ኖሮት more እንደዚህ የተለያዩ social media ላይ ለምሳሌ ዩቲዩብ ላይ ሊሆን ይችላል፣ ፌስቡክ ላይም ሊሆን ይችላል፣ ቴሌግራም ላይ ሊሆን ይችላል። በጣም talented የሆኑ ልጆች አሉ። በጣም መስራት የሚችሉ ልጆች አሉ። ግን አሁን ላይ በተለያየ ነገር ማለት የማይጠቅም ነገር ሊሆን ይችላል፣ ወይም ደግሞ ወሬ ሊሆን ይችላል፣ ወይም ደግሞ ሙሐረማቶችን እየሰሩ ያሉ ሙስሊም ወጣቶች አሉ። እነዛ ወጣቶች more ወደ መስጂዱ ገብተው መስጂዱ ውስጥ ያለው የቂርአትን ሐለቃ እየተከታተሉ እየተማሩ በ social media ላይም የራሳቸውን አሻራ እንዲያሳርፉ የሚል እቅድ አለን። በዚህ አጋጣሚ ምንድነው የተለያዩ ዩቲዩብ ላይ ያላችሁ ወይም ደግሞ መስራት የምትችሉ ደሴ አረብ ገንዳ መስጂድ ድረስ በመምጣት መገኘት አሚሩን ወይም ደግሞ ቢላል ኑሩን ማግኘት ይቻላል። ወይም ደግሞ በሰዓቱ የምትመጡበት ሰዓት ላይ የተቀመጠው የዘርፉ መሪ ወይም አሚሩን ልታገኙ ትችላላችሁ ኢንሻአላህ። ዋናው ነገር ምንድነው? ከሸሪዓ ያልወጣን ነገር መስራቱ መረጋገጥ አለበት። እንደገና ይሄ አሻራ እንደመጣል እንደመሆኑ መጠን quality ውን የጠበቀ ስራ መሰራት መቻል አለበት። ያው ከአህሉል ባጢል ጋር ስለሆነ ማለት ነው ትግሉ። እና ይሄ ነገር ኢንሻአላህ የተስተካከለ ወደፊት የሚመጣ ይሆናል። ሌላው more እዚሁ መስጂድ ውስጥ ይሄ ዘርፍ የራሱ የሆነ ስቱዲዮ ሊኖረው ይገባል፣ የማይታለፈው ነገር ማለት ነው።
ዘርፍ የበይተል ማሉ ነው፣ የገቢና ወጪ። በሱ ዘርፍ አልሐምዱሊላህ ረቢል ዓለሚን ብዙ ስራዎች ሰርተናል። መስጂዶች ላይ የቁርአን መደርደሪያዎችን ከማስቀመጥ፣ ቁርአኖችን ከማስገባት፣ ለዑለሞች ድጋፍ የሚሆኑ ነገሮችን ከማዘጋጀት በተጨማሪ አልፎም ብዙ ነገሮችን ይሄ ነገር የተጀመረው በወጣቶች ጁምዓ ጁምዓ ማታ ላይ የሚያዋጧት ከ2 ብር ጀምሮ ማንኛውም ሰው እስከቻለ አቅሙ ድረስ ያዋጣት በነበረች ብር ተነስቶ ለመስጂድ ለወጣት ጀማዓ ስራ ማስኬጃ የሚያስፈልጉ ነገሮችን፣ መስጂድ ላይ የሚያስፈልጉ የጽዳት መሳሪያዎችን ስናደርግ ቆይተናል። ከዚህም በበለጠ ደግሞ አሁን ያችን የጁምዓ ገቢ አሳድገን በወር በወር አድርገን ለማስኬድ አስበናልና ማንኛውም ለአረብ ገንዳ መስጂድ ወጣቶች ጀማዓ ያገባኛል፣ መስጂዱ የኔ ነው የሚል አካል ካለ አረብ ገንዳ መስጂድ ድረስ በአካል እየመጣ እኛ ጋር እያወራ መርዳት ያለበትን ነገሮች መርዳት የሚችልበት ሁኔታ ስላለ ሁላችሁንም ወደዚህ ጋብዛለሁ።
የበይተል ማሉ ጉዳይ ያው እንደታሰበው አይሄድም። ግን እንደታሰበው አለመሄዱ ግን ላለመስራት ምክንያት አይሆንም። ምክንያቱም ብዙ ጊዜ በሀሳብና በተግባር ይለያያል። ለምን ቢባል እንግዲህ እኛ የፈለግነውን ነገር አይደለም ማድረግ የምንችለው፣ አላህ ሱብሓነሁ ወተዓላ የፈለገውን ነገር ነው። ግን ከኛ የሚጠበቅ ነገር አለ፣ ጥረት የሚባል ነገር አለ እና መጣር መቻል አለብን። በበይተል ማሉ ጉዳይ ላይ ወጣቶቹ የቻሉትን ያክል በሳምንት ቢላል እንዳነሳው ከ2 ብር ጀምሮ የሚያስገቡት ሂደት አለ። ያ ገንዘብ ተጠራቅሞ ለመስጂዱ የሚሄድበት ሂደት ነው፣ ማለት ለመስጂዱ የሚፈስበት ሂደት ነው የሚከናወነው። ከየትም አይመጣም። አህለል ኸይሮችም ሲመጡ ለታቀደለት ፕሮጀክት የሚፈስበት ሂደት ነው። ይሄ ሲሆን በመረጃ በህዝብ ግንኙነት የሚካሄድበትና በተደራጀ ሂደት የሚታይበት ሂደት ነው። ለምሳሌ እንደ መጥቀስ ቢያስፈልግም ለቂራአት ዘርፍ ላይ የተለያዩ ኪታቦች ቂራአት ለሚቀሩ ልጆች ከዚሁ ላይ ተንስቶ የሚገዛበት ሂደት ተጀምሯል። ሌላው ያው ትንሽም ቢሆን የቁርአን ማስቀመጫዎችን በተቻለ መጠን መስጂዱን ሊያስውቡ ይችላሉ ተብሎ የታሰቡ ዲዛይኖች አሉ። እነዛን ዲዛይኖችን በማሰራት ወደ መስጂዱ የማስገባት ሂደቶችን ጥረናል። ኢንሻአላህ አሁን ላይም ደግሞ ያሉ ለማስገባት እንሞክራለን። የተጀመረ ፕሮጀክት አለ። እነዚህ ሁሉ የሚሰሩት በምንድን ነው? በመዋጮ የተሰበሰቡ አህለል ኸይርን በማስተባበር የሚሰሩ ሂደቶች ናቸው እና የበይተል ማሉን መደገፍ የሚችሉ አቅም ያላችሁ በተቻለ መጠን ወጣቶች ይሰሩታል ብላችሁ ካመናችሁ አንደኛ የስብስቡን አሚር ማግኘት ትችላላችሁ የምንለው ኢንሻአላህ የበይተል ማሉ ብዙ ረዥም የሆነ እቅዶችና ረዥም የሆኑ ፕላኖች አሉ። እነዛን ፕላኖች ግን አሁን ላይ መተግበር ስለማይቻል በጥቂቱ እየተተገበረ ይሄ ስብስብ ይሄ አደረጃጀት ኃይል ያገኘበት ጊዜ ላይ ኢንሻአላህ ለሙስሊም ማህበረሰቡ ጠቃሚ ይሆናል ብለን እናስባለን።
በመጀመሪያ ስለ ወጣት ጀማው ስናገር ለወጣት ጀማው ከዚህ በፊት በነበሩት የጀማዓ አይነቶች እንደ ስብስብ እንደነበሩ ይታወቃል። ይህም ጀማዓ ደግሞ ለየት የሚያደርገው ከስብስብ አልፎ ጀማዓው እንዳደረጃጀት መሆኑ ለየት ያደርገዋል ጀማዓውን ማለት ነው። እና ጀማዓው በአደረጃጀት ሂደት የሄደ በመሆኑ ለየት ያደርገዋል። ይህ ጀማዓ የተቋቋመው ለመስጅድ ነው። ወጣቱ በቂርአትም ዘርፍ ሆነ በተለያዩ አህለል ኸይር ስራዎች እንዲሳተፍ ነው። ወጣቱን ወደ መስጅድ ለመጥራት ነው ዋናው ዓላማው አጀንዳው።
ያው የማስተባበር ዘርፍ ላይ ብዙ ነገራቶችን ይነካል። የማስተባበር ዘርፍ እንበለው እንጂ እያንዳንዱ ዘርፍ ላይ ማስተባበር ሂደቶች አሉ። በዳዕዋው ዘርፍ፣ በቂራአት ዘርፍ፣ በበይተል ማል ዘርፍ፣ በህዝብ ግንኙነት መረጃ ዘርፍ ሁሉም የማስተባበር ሂደቶች አሉት። ግን እንደ team እንደ ዘርፍ መያዝ አለበት። ማለት የሚስተባበረው ሂደት አንድ የማስተባበሪያ ዘርፍ ወጣቶች በአንድ team መሆን መቻል አለባቸው። እያንዳንዱ ዘርፍ የሆነ ነገር ሲሰራ የማስተባበር ዘርፍ ወጣቶችን መፈለግ ላይ ግዴታ ይሆናል ማለት ነው። ያለነሱ እውቅና ያለነሱ የማስተባበር ሂደት ማንኛውም ወጣት እዚህ መስጂድ ላይ እንቅስቃሴ ማድረግ አይችልም። ምክንያቱም እነሱ በእንቅስቃሴ ላይ በማስተባበር ዘርፍ ላይ እነሱ ቅድሚያ መረጃ አላቸው። ለዛ ነው team ሆኖ እንዲያገለግል ያሰብኩት። ስለዚህ ምንድነው team ሲሆንም ደግሞ የ motivation ስራ አይሰራም፣ ወይም ደግሞ ብናረገውስ ተብሎ የመነሳሳት ስራ አይደለም የሚሰራው። ታስቦበት ታቅዶበት የተለያዩ angle ኦችን በማየት ወደ መሬት የሚወርድበትን ነገር ይመቻቻል ማለት ነው። ስለዚህ ማስተባበር ዘርፉ አንዱ የአረብ ገንዳ መስጂድ ወጣቶች ዋና ዘርፍ ነው ለማለት ብንሞክር ውሸት አይሆንም። ስለዚህ ምንድነው ይሄ ነገር ሲሄድ ግን ምንድነው ማንኛውም እንቅስቃሴ ሲኬድ መጀመሪያ ወደ አሚሩ ነው የሚመጣው። ይሄን ነገር ብናደርገውስ ተብሎ ይጠራል። ከዛ በኋላ መሻይኾች ዲንን የሚነካ ሁኔታ ከሆነ መሻይኾች ይጠየቃሉ። መሻይኾች ዲን ጋራ የሚጣረስ ከሆነ ወዲያውኑ እንዲቆም ይደረጋል። አይ ዲን ጋራ ደግሞ አይ ይሄ ነገር ቢተገበር እንደዚህ አይነት ጋያ አለው፣ እንደዚህ አይነት የመጨረሻ ግብ አለው፣ እንደዚህ አይነት ጠቀሜታ አለው፣ ሱናንም ከማስተግበር አንጻር ይሄ ነገር ጥሩ ነው ከተባለ ከመሻይኾች ከመጣ ወዲያውኑ የአስተባባሪ ዘርፍ ወጣቶች ቡድን ወደ ስራ የሚገቡበት ሂደት ነው የሚፈጠረው። አስተዳደርን የአረብ ገንዳ መስጂድን አስተዳደር የሚነካ ነገር ከሆነ ደግሞ በቅድሚያ ኮሚቴዎች እና አስተዳደሮች የሚማከሩበት ሂደት ይፈጠራል። ያው በዚህ ሂደት መሻይኾች በሚሄዱበት ሂደት ኮሚቴዎችም ምላሽ ሲሰጡ ወደ መሬት የምናወርድበት ሂደት አለ። ለዚህም ነው የአስተባበር ሂደቶች በተጠናከረ ሁኔታና በተናበበ ሁኔታ ስራዎች መሰራት ካልቻሉ የማስተባበሪያው ዘርፍ ሙሉ የአረብ ገንዳ መስጂድ ወጣቶችን አቅምና ኃይልን የመወሰን ኃይል አለው ብዬ ስላሰብኩኝ ጠንከር ያሉ ልጆች more እዚህ ቦታ ላይ ያሉ የአረብ ገንዳ መስጂድ ወጣቶች ከተለያዩ ሰዎች ጋራ ግንኙነት ያላቸው ጠንካራ የሆኑ የመግባባት ኃይል ያላቸው ወጣቶች በዚህ ረድፍ ላይ እንዲያገለግሉ በተቻለ መጠን እየጣርን ነው። ኢንሻአላህ ወደፊትም ይቀጥላል።
በማስተባበር ዙሪያ ላይ ያሉ ስራዎች ስናይ ደግሞ ይከብዳል። አንድ መስጂድ፣ አንድ ትልቅ የእምነት ተቋም ላይ ስራ መስራት በጣም ይከብዳል። ነገር ግን ሆኖም ባሉት አጭር ጊዜ ውስጥ እና በሰራናቸው ስራዎች እንደ መስጂድ ውስጥ ያሉት ነገሮች የተለያዩ ስራዎችን መስራት ችለናል። በአጭር ጊዜያቶች በአሚራችን አማካኝነት ጀዛውን አላህ ይክፈለው እና ጠንካራ አሚር ነው ያለን። አላህ ጀዛውን ይክፈለው። ብዙ ስራዎችን ሰርተናል። የቁርአን መደርደሪያ ስንነሳ የተለያዩ ከሎኖች ላይ በምንችላቸው አቅም ሰርተናል። ይህም ማለት በአስተባባሪ ዘርፍ ብቻ አይደለም፣ በአሚሩ ብቻ አይደለም፣ በሙሉ አባል የአረብ ገንዳ መስጂድ ወጣቶች በወጣቱ አባል ድጋፍ ነው የተሰራው። ከዚህም በኋላ ይቀጥላል በዚህ አማካኝነት እና የአስተባባሪ ዘርፍ ዋናው ሂደቱ ዋናው የሚባለው ሚና ይይዛል። አሚሩ ሌሎች ሌሎች ካሉት እንትኖች ይይዛል። ይህ ማለት ጠንካራ አቋም ሊኖረው ይገባል ማለት ነው። የተለያዩ ማስተባበሮችን መስራት ይኖርበታል። በጣም መሳተፍ ይኖርበታል። ወጣቱን ማነሳሳት ይኖርበታል እና ይህ የአስተባባሪ ዘርፍ ዙሪያ እና ጀማዓው ይህን ይመስላል።
ያው እንግዲህ እንደሚታወቀው ብዙ ቦታዎች ላይ ምክትል ሲባል ተጨማሪ ኃላፊነቶችን በጀማው የሚሰጡትን አዳዲስ ኃላፊነቶችንም እየሰራ እንትን ይላል። ወጣቱ ላይ እንግዲህ ሌሎቹ ጓደኞቼ ገለጻ ካደረጉት በተጨማሪ እስከዛሬ የምንሰራቸው ስራዎች እንዳሉ ሆነው አሁን አዳዲስ ለመጨመር ያሰብናቸው ደግሞ ከኔ ዘርፍ ጋር የሚጨመር የቁጥጥር ዘርፍ ለመጨመር አስበናል። ይህ የቁጥጥር ዘርፍ ደግሞ የቂራአት ዘርፍ፣ የዳዕዋ ዘርፍ፣ የማስተባበሩ፣ የስነ ጽሁፍ፣ የተለያዩ ዘርፎች ላይ ያሉትን ክፍተቶች እየተከታተለ የሚሞላ፣ ችግሮቻቸውን ከሚመለከታቸው አካላት ጋር እየፈታ የሚሄድ ዘርፍ እንዲሆን ነው ያሰብነው። ሌሎች ቦታዎች ላይም ተመሳሳይ አለ። እስከዛሬ ይሄ በዋና አሚሩ ሲሰራ የነበረ ስራ ነው። አሁን ግን የስራ ክፍፍሉን ከማቅለልም አንጻር ጠንከር ያለ የቁጥጥር ዘርፍ በማበጀት የተጠናከረ ወጣት ለመፍጠር ነው ያሰብነው። እንግዲህ ይህ ወጣት መስጊዱን የሚኸድም፣ ዲኑን የሚኸድም፣ ስራውን በትክክል የሚሰራ፣ የሚናበብ ወጣት እንዲኖር የበኩላችን አስተዋጽኦ እያደረግን ነው።
እስካሁን ድረስ ያያችሁት ማለትም የተለያዩ ዘርፎች ምን ምን እንደሚነኩ በአላህ ፈቃድ ተነካክተዋል ብዬ አስባለሁ። ከዚህ በላይ ነው መሄድም የሚገባን፣ ከዚህም በላይ ነው ማገልገል የሚገባን። ዋናው ነገር ምንድነው? ወጣቱ ዲኑን ማገልገል ላይ እንዲያተኩር ነው። ወጣቱ አሁን ላይ የማይካደው ነገር ዱንያ አስምጦታል። ዱንያ ላይ አይልፋ ማለት አይደለም፣ ግን ለዲኑ ልክ እንደ ዱንያው የሚያስብበትን ኃይል መፍጠር መቻል አለብን። ለዚህም ሲባል ያው እስካሁን ድረስ ያለው ነገር በተቻለ መጠን እንዲተገበር፣ ያው እኛ አሁን ሰዓት ላይ አለን። እኛ ደግሞ ወጣት ሆነን አንቆይም። ከኛ በኋላ የሚመጡም ወጣቶች ኢንሻአላህ በአሁን ዘርፍም ሆነ ይህንን ዘርፍ በተሻለ መንገድ እንዲያስኬዱ ዘንድ አሻራ ይጥላል ከሚል አንጻር ነው። ምንድነው አሁን ላይ ወጣቱ አረብ ገንዳ መስጂድ ላይ አንድ አመራር ሂደት አለው። ሁሉ ጊዜ ወጣቱ የሚያስበው ማለት ነው። ይሄ ምንድነው? የማንሰራውን አናወራም፣ ካወራነው እንተገብራለን፣ ካላወራነው ደግሞ አላሰብነውም ማለት ነው። ስለዚህ በዚህ ሂደት ሁሉም ዘርፍ የራሱን ኃላፊነት ያውቃል፣ የራሱን ተሰጥኦ ያውቃል፣ የራሱን አገልግሎት ያውቃል። ሁሉም አገልግሎቱን በማስጠቀም ላይ ይገኛል። ኢንሻአላህ በዚህ እያንዳንዱ ዘርፎች የተተነተኑት ዘርፎች የተተነተኑበት ምክንያት ምንድን ነው? ወጣቶች አሉ፣ የተለያየ ዘርፍ ላይ ያሉ ወጣቶች። እነዚህ ወጣቶች በየትኛውም ሰዓት የትኛውም ቦታ ላይ ሆነው እያንዳንዱ ዘርፍ ላይ ማገልገል ይችላሉ። በእያንዳንዱ ዘርፍ ላይ ለምሳሌ ጽሁፍ ላይ ተሰጥኦ ያለው ወጣት ማህበራዊ ሚዲያ ወይም መረጃው ዘርፍ ላይ የመስራት አቅም የለውም። ማህበራዊ መረጃ ላይ መስራት የሚችል ወጣት ላይጽፍ ይችላል። ቂራአት ላይ ያለ ወጣት ሌላው አስተባባሪ ዘርፍ ላይ እንደሚሰሩት ላይሰራ ይችላል። ዋናው ነገር ግን እያንዳንዱ ሙስሊም ወጣት በሚችለው አቅም ዲንን ባለቀቀ መንገድ እና ኢትባዕ ባለው መንገድ ማገልገል መቻል የሚለውን ለማብራራትና ለማስረዳት ያክል ነው። ጀዛኩሙላህ ኸይረን ለነበረን ቆይታ። ኢንሻአላህ በሌላ ስራዎች እስከምንገናኝ ድረስ እስከዛው ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።